ጤና ይስጥልኝ ጓደኞች፣ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ቦታ ሁሉ ሰላማችሁ ይብዛ። የእግዚአብሔር ሰላምታ ከእናንተ ጋር ይሁን። እኔ በጣም ደህና ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ወደ ቪዲዮ አብረን እንሄዳለን ማለት ነው። ለትህትና ቲዩብ ቤተሰብ ለሆናችሁ በሙሉ እጅግ በጣም ከልብ አመሰግናለሁ፣ ቤተሰቤ ስለሆናችሁ። እንዲሁም ደግሞ ለ YouTube channel አዲስ የሆናችሁ subscribe በማድረግ በፈቃደኝነት ቤተሰቤ እንድትሆኑ እጠይቃለሁ። ይህ ቻናል የሚተላለፍበት መልካም ነገሮችን ነው፣ ለሰው ልጅ ያስተምራል የሚል ከእምነትና ከፖለቲካ የጸዳ ነው። ስለዚህ ያው በፈቃደኝነት ቤተሰብ የሆናችሁ ቪዲዮውን ደግሞ እየተከታተላችሁ ጥያቄ ካላችሁም እየጠየቃችሁ እየተወያየን ሀሳብም ካላችሁ ሀሳባችሁን እያቀረባችሁ እየተወያየን አብረን እንዘልቃለን ማለት ነው። አመሰግናለሁ። ወደ ዛሬው ቪዲዮ አብሬ ሊወሰዳችሁ። የዛሬው ቪዲዮ አሁንም ከክፍል 1 ሴቶችን በተመለከተ ስለ period የሰራሁት ቪዲዮ አለ። አሁን ደግሞ ክፍል 2 ነው። ስለዚህ አብረን እንሂድ።
Every single day, I'm gonna make something great. That's my way. Every single day, I'm gonna make something great. That's my way.
እሺ እንግዲህ ጓደኞች አሁን ቪዲዮ ርዕስ የሚሆነው በመጀመሪያ ጊዜ ሆድ ቁርጠት ነው። እንግዲህ ሆድ ቁርጠት በጣም የሚያመን አለ። ሆድ ቁርጠት የሚጀምርበት አንደኛ በ period ሰዓት በሆነ ጊዜ እጅግ በጣም ሆዳችን እንደዚህ ይነፋልምም ቆርጠትም ደግሞ በጣም አለን በጣም የሚያመን ማለት ነው። በነገራችን ላይ በ period ብቻ ሳይሆን ሆድ ቁርጠት በጧት በጧትም የሚያመው ሰው አለ። ብቻ በአብዛኛው ጊዜ ሆዳችን ለሚቆርጠን ሰዎች በሙሉ መፍትሄ ነው ብዬ የማምነውን ወይም ደግሞ እኔ ስጠቀመው የሚያሽለኝን እንዲሁም ደግሞ እጅግ በጣም ቅርብ ጓደኞቼ እየተጠቀሙትኝ ለውጥ የሚያመጣላቸው ነው። ስለዚህ እሱን ነው ማሳያችሁ ማለት ነው። አንደኛ በነገራችን ላይ በተለምዶ ሆዳችን ሲቆርጠን ትኩስ ነገር ጠጡ ወይም ደግሞ ሻይ ጠጡ ይባላልኝ። እውነት ነው። ሆዳችን በሚቆርጠን ጊዜ ትኩስ ነገር ስንጠጣ እጅግ በጣም ጥሩ ነው። ቆርጠቱ ይቀንስልናል ማለት ነው። ሌላ እንግዲህ በአረብ ሀገራት ያላችሁ ነው በአብዛኛው የምታውቁትኝ ሆዳችሁን ሲቆርጣችሁ ሳይሆን በ period ሰዓት period ኣችሁ ይበልጥ እንዲፈስ እናም ደግሞ ቆርጠቱ እንዲቀንስ ይመስለኛል የሚሰጣችሁ። ስለዚህ ይሄ ደግሞ ቀረፋ ነው። ቀረፋ ማለት ነው። ይሄ ቀረፋ ነው። ስሙን አስቀምጥላችኋለሁ፣ ችግር የለውም። ይሄ ቀረፋ ነው። ተፈጭቶም ሳይፈጭም ትጠቀሙ ትችላላችሁ። ስለዚህ ይሄን የምትጠቀሙበት ለምንድን ነው? Period ኣችሁ እንዲፈስ እጅግ በጣም አሪፍ ነው። ይሄንን በስኳር ትጠጡታላችሁ ማለት ነው። በስኳር አፍልታችሁ አቀዝቅዛችሁ ትጠጡታላችሁ። ስለዚህ እንግዲህ በ period ሰዓት ለሚቆርጣችሁ ልጆች ማለት ነው። በ period ሰዓት ለሚቆርጣችሁ ልጆች እንዲፈስላችሁ እንግዲህ ይሄ በተለምዶ የምታውቁት ነው ማለት ነው። ሁላችሁም ታውቁታላችሁ ይሄን። ስለዚህ ያው ላቀርበው ብዬ ነው። ይሄንን እንግዲህ ሁላችሁም የምታውቁት ሲሆን ሌላ ደግሞ ግን ለሆድ ቁርጠት እጅግ በጣም የሚያሽል በ period ም ሰዓት ሆኑ በማንኛውም ሰዓት ሆናችሁ እጅግ በጣም ለእናንተ ጠቃሚ የሆነው የሆድ ቁርጠት መፍትሄ ከሙን ነው። እንግዲህ ያው ስሙን ታነቡታላችሁ። ይኸውላችሁ በዚህኛው ላንብብላችሁ። ይኸውላችሁ ክሮን ላው ይላልኝ። ስሙን አስቀምጥላችኋለሁ። ትክክለኛ ከሙን ነው ማለት ነው። ትክክለኛ ከሙን የተፈጥሮ ነው። እስኪ ለእናንተ ለማሳየት ያህል እፈተዋለሁ ማለት ነው እና አሳያችኋለሁ። ስለዚህ ይሄንን የምትጠቀሙት እንዴት ነው? ፈጭታችሁም ሊሆን ይችላል፣ ሳይፈጭም እንደዚህም ሊሆን ይችላል። ስለዚህ በሁለቱም ቦታ መጠቀም ትችላላችሁ ማለት ነው። እሺ አሁን ፈትቻታለሁ ማለት ነው። ስለዚህ ከሙኑን በውስጥ ላሳያችሁ ብዬ ነው ማለት አብዛኛውን ጊዜ ለቦርጭ ማጥፊያ ራሱ የሰራሁት ከሙን አለ። ከሙን ምንድን ነው እያላችሁኝ ነው። በአማርኛ ከሙን ይባላል። ልብ አድርጉ። በአማርኛ ከሙን፣ በአረብኛም ከሙን ይባላል፣ በእንግሊዝኛ ከሙኒ ይባላል። Community ላይ ትገባላችሁ። Post የማደርግበት ቦታ እዛ ላይ አስቀምጥላችኋለሁ ማለት ነው። ፎቶውን ስሙንም እንደዛው ማለት ነው። እንግዲህ ይታያችኋል ብዬ አምናለሁ። እስኪ ከታያችሁ ማለት ነው። ከሙን ማለት ይሄ ነው። እጅግ በጣም የተፈጥሮ ነው። በጣም ጥሩ ነው። በደንብ አድርጋችሁ አፍልታችሁ ፈጭታችሁም ሊሆን ይችላል፣ ሳይፈጭም ሊሆን ይችላል። ሁለቱንም ማለት ነው። ስለዚህ እሱነንን በማፍላት ሆዳችሁን በሚቆርጣችሁ ሰዓት ወይም ደግሞ ጧት ጧት ከጠጣችሁ እጅግ በጣም ሆድ ቁርጠት አይደለም የመጀመሪያ ጊዜ አንድና ቀን ሁለት ቀን ተጠቅማችሁ በሶስተኛው ቀን ሆድ ቁርጠት ፈጽሞ ያቆምላችኋል ማለት ነው። በአንድ ጊዜ በ period ሰዓት ወይም ደግሞ በቁርጠታችሁ ሰዓት አንዴ ከጠጣችሁ በሚቀጥለው ጊዜ ማለት ነው period ም ልትሆኑ ትችላላችሁ፣ በሌላኛው ቀን ሊሆን ይችላል። ሆድ ቁርጠት አይዛችሁም። ምክንያቱም አይታችሁ ከሆነ ደግሞ ሌላኛው ሰራሁት ቪዲዮ ላይ ራሱ ልጅቷ መስክራለች። ሆድ ቁርጠት በጣም ነው የነበረብኝ፣ ነገር ግን ከሙን በጠጣው ጊዜ ባስተማርሽኝ መሰረት ሆድ ቁርጠት በጣም ነው የለቀቀኝ የሚል ምስክር ራሱ እዛ አውጥታለች እና በጣም ነው ደስ ያለኝ። እና እኔም ለራሱ ሆዴን በሚቆርጠኝ ሰዓት የምጠቀመው በቃ ተብሎ ሆዴን ከቆረጠኝ ይህንን ነው አፍልቼ የምጠቀመው። በይሄ በሌለኝ ሰዓት ደግሞ ቀረፋም እጠቀማለሁ ማለት ነው። ስለዚህ ይሄንን ሁለቱን ትጠቀማላችሁ ማለት ነው። ሌላ እንግዲህ አሁን የማሳያችሁ አለ። እሱንን ደግሞ ለራስ እንጂ ለሆድ ቁርጠት ነው እያላችሁ ለምትውጡት ልጆች በሙሉ እጅግ በጣም መጥፎ እንደሆነ አውቃችሁ ለራስ ምታት ብቻ ነው። ስለዚህ እሱን ደግሞ እንዴት እንደምትጠቀሙ ደግሞ ከዛ ላይ አሳያችኋለሁ ማለት ነው። ልብ አድርጉ። ይሄንን ከሙን እና ቀረፈ ትኩስ ነገር ለሆድ ቁርጠት እጅግ በጣም አሪፍና ዋና መንገድ ነው። እንግዲህ እሱንን ትጠጣላችሁ ማለት ነው። ይሄ ቦርጭ የሚያጠፋልኝ እጅግ በጣም ለቦርጭ ማለት ነው። ቦርጭ ማጥፊያ በፍጥነት ለውጥ የሚያመጣም ነው። ለሆድ ቁርጠትም ደግሞ እጅግ በጣም ትልቁ መፍትሄ ነው። በጣም ትልቁ ማለት ነው። ሁላችሁም ተጠቅማችሁ ሆድ ቁርጠታችሁን ካልመለሰላችሁ ትህትና አንቺ ውሸትሽን ነበረ ብላችሁ መልዕክት ማስቀመጥ ትችላላችሁ። ምክንያቱም ይሄ እውነታ ነው፣ የምጠቀመውም ስለሆነ ነው። ስለዚህ እሱኛውን ደግሞ ሌላኛውን ደግሞ አሳያችኋለሁ። ስለ ከኒን አለ የምትውጡት ከኒን ማለት ነው። ራሳችሁን ሆድ ቁርጠት ሲይዛችሁም በ period ሰዓትም በሁለቱም የምትጠቀሙት አለ። ስለዚህ እሱን ደግሞ አብሬ ላሳያችሁ። በደንብ ተከታተሉ እስከመጨረሻው። መልካም ቆይታ። ቪዲዮ ከወደዳችሁት like ማድረግ አትርሱ። በድጋሚ መልካም ቆይታ። እሺ እንግዲህ አሁን እንዳያችሁትኝ አንደኛ ላይ ከሞን መጠጣትም እንዳለባችሁ ነግራችኋለሁ። ሌላም ደግሞ ቀረፈ እና ትኩስ ሻይ እንግዲህ ትጠጣላችሁ ማለት ነው እንዳሳያችሁ እሱ ጋር። ስለዚህ አሁን ደግሞ መጠቀም የሌለባችሁ በ period ሰዓት ምን እንደሆነ ነው ይዤላችሁ የመጣው ማለት ነው። ይሄ ከኒን መዳሞቻችሁ በብዛት በብዛት በአረብ ሀገር ላላችሁ ሴቶች ይህንን ይሰጧሉ። እኔም ተሰጥቼ ውጭ አውቃለሁ ማለት ነው። ስለዚህ የጥንቃቄ እንድታደርጉበት ብዬ ነው። እንግዲህ እስኪ ስሙ ይነበባቸዋል። አዶል ነው የሚለው እንግዲህ ይኸው ADOL አዶል ነው የሚለው። ስለዚህ ይህ አዶል እጅግ በጣም ለእናንተ ለጤንነት ይህ አዶል ማለት ነው ለጤንነታችን ጠቃሚም ነው፣ ጉዳትም አለው። ሁለት ነገሮችን ነው የያዘው። ይህን ለምንድን ነው የሚጠቅም ካላችሁኝ፣ ይህ ማለት ፐለዶን ማለት ነው። በነገራችን ላይ ፐለዶን እንግዲህ ታውቃላችሁ፣ ራሳችሁን በሚያማችሁ ጊዜ ሁለት ፐለዶን በመጠቀም ሁለት ፐለዶን ያ ማለት ይሄና ይሄን ሁለት በመጠቀም ሁለት ብቻ በመጠቀም ከዛ ለ24 ሰዓት ራሳችን በጣም የሚያመን ከሆነ ማለት ነው ከሱ ነፃ ያወጣናል ማለት ነው። ራሳችን ያሽለናል ማለት ነው። ነገር ግን ሌላ ደግሞ ለምን ይጠቅማል? ሆድ ቁርጠታችን እንግዲህ አሁን እንዳሳየኋችሁ ለሆድ ቁርጠት ነው እየሰራው ያለሁት። ሆዳችን በጣም በሚቆርጠን ሰዓት ይህንን ሁለት ከዋጥነ አሁንም ደግሞ ለ24 ሰዓት ሙሉ እንትን መለስ ያደርግልናል። ነገር ግን ጉዳቱ ምንድን ነው የሚለው ነው አሁን ልነግራችሁ የፈለኩት። ይሄ ውጠን ያሽለናል። ሆድ ቁርጠት ካለብን በጣም የሚቆርጠን ከሆነ ያሽለናል። ነገር ግን period ኣችን እንዳይፈስ እጅግ በጣም ይከለክለዋል፣ በጣም ማለት ነው። አሁን በጣም የሚቆርጠን ከሆነ ሆዳችን period ኣችንም እየፈሰሰም ሊሆን ይችላል፣ ሳይፈስም ሊሆን ይችላል። በጣም ቁርጠት አለብን ሆዳችንም እንደሚነፋን ማለት ነው። እንደ ሁለት ወዝ እዚህ ጋር እንዳሳያችሁ። ስለዚህ ይህ ደግሞ በምትወጡ ሰዓት እንደነገርኳችሁ ቁርጠቱን ያስወግድላችኋል ለ24 ሰዓት፣ ለ24 ሰዓት ብቻ። በዛ ሁለት ከዋጣችሁ ለ12 ሰዓትም ይሆናል አንድ ከዋጣችሁ ማለት ነው። ብቻ ለትንሽ ጊዜ ያስታግስላችኋል። ነገር ግን period ኣችሁ እንዳይፈስ እጅግ በጣም ነው የሚያግደው። ስለዚህ ይህንን ወይም ደግሞ ፐለዶን እንግዲህ የዚህንን picture ኡን በነገራችን ላይ አስቀምጥላችኋለሁ comment ላይ የዚህን የከሙንና ቀረፋውን አድርጌ ሶስቱንም comment ላይ በፎቶውን አስቀምጥላችኋለሁ፣ post አድርገዋለሁ። እናንተ እዛ ላይ ገብታችሁ ስሙን ጽፌ ስለማስቀምጥላችሁ ስሙን ትነኩት፣ ቀጥታ ያው ያሳያችኋል፣ ታውቁታላችሁ ማለት ነው። ስለዚህ ይህንን በ period ኣችሁ ሰዓት እጅግ በጣም መጠቀም የሌለባችሁ ነው። ባንጠቀመው period ላለመፍሰስ ብቻ አይደለም፣ ልብ አድርጉ። Period ላለመፍሰስ ብቻ እንዳይፈስ ብቻ አይደለም የሚያግድን ማለት ነው። ይህ ምን ነበር ስሙ እንግዲህ እስኪ ውርጃ ማለት እስኪ ጠቅለል አድርጌ ልንገራችሁ። ውርጃ ማለት እንግዲህ አንዲት እናት ጸንሳ ጽንሱ ከማደጉ ወይም ደግሞ ከመወለዱ በፊት በተለያዩ ምክንያቶች የሚወጣበት ምክንያት ማለት ነው። እንግዲህ ለልጅ ወደ ልጅነት ሳይፈጠር፣ ሳያድግ ወይም ደግሞ ሳይወለድ በፊት ጽንሱ እዛው የሚበላሽበት ምክንያት ነው። ስለዚህ ይሄ ለዛ እጅግ በጣም የሚዳርግ ነው። 2 ወር ወይም 3 ወር በሚሆን ጊዜ እጅግ በጣም እናቶችን የሚጎዳ ነው ማለት ነው። ያ ማለት ለጽንስ እጅግ በጣም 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 ትልቅ ምክንያትም ነው ማለት ነው ጽንሳችን እንዲበላሽ። ስለዚህ ይሄ ደግሞ እኛ ሴቶች ደግሞ ራሳችን መጠበቅ አለብን ማለት ነው። ከዚህ አሁንም በድጋሚ ይሄን ይመስላል የዛሬ ቪዲዮ፣ አጭር እንደሆነ አውቃለሁ። ሌላ የዚህን post የማደርግበትን ቦታ ደግሞ የት ላይ ማግኘት እንዳለባችሁ እስኪ community ላይ፣ community ለምታውቁ ታውቁታላችሁ፣ ለማታውቁት ደግሞ እንግዲህ ያው ትህትና ቲዩብ ብላችሁ ስትጽፉ፣ እንግዲህ በስልክ ስለምጠቀም ነው፣ በጣም ይቅርታ። ይሄ አለ፣ ያው home፣ video player፣ community የሚል እዚህ ጋር አለ። ይኸው ብዙ post ያደረኳቸው ነገሮች አሉ፣ ፎቶዎችን ማለት ነው። ወደ ላይ ከፍ እያደረጋችሁ እንደዚህ ታገኛላችሁ። እጅግ በጣም ብዙ post አድርጌያለሁ። ስለዚህ እናንተ አሁን ይህንን ማለት ነው አዶሉንም ከሙንንም እና ቀረፈንም አድርጌ ሶስቱንም እዛ ላይ post አደርግላችኋለሁ። ስለዚህ እናንተ ከዛ ላይ ገብታችሁ ታገኙትና ያንን ነገር ከሙን ለመጠቀም ማለት ነው፣ ከሙን ቀርፈን ለመጠቀም፣ አዶልን ደግሞ ራሳችሁን ሲያማችሁ ብቻ፣ ያም ደግሞ period ባልሆናችሁበት ሰዓት ብቻ ነው የምትጠቀሙ። ልብ አድርጉ፣ period በሆናችሁ ሰዓት ይህንን ለሆድ ቁርጠት እንዳትጠቀሙ አደራ። እሺ፣ እንግዲህ በአጠቃላይ ማለት ነው ይሄን ልብ አድርጉ። ነፍሰ ጡር የሆነች እናት መጠቀም የለባትም በፍጹም። ነፍሰ ጡር ለሆነች እናት እና አንዲት ሴት በ period ወይም ደግሞ በወር አበባ ሰዓት ይህንን በፍጹም መጠቀም የለባትም። በ period ሰዓት ካልሆነች ማለት normally ነፍሰ ጡርም ካልሆነች ለራስ ህመም እጅግ በጣም አሪፍ ነው። እንግዲህ ይህን ይመስላል ማለት ነው። ልብ አድርጉ፣ ነፍሰ ጡር የሆነች እናት ይሄን መጠቀም የለባትም። ሌላ ዶክተሮች ይሄን አይፈቅዱም። በነገራችን ላይ ለዶክተሮች አሁን ምንድነው ከፋርማሲ እየተገዛ ስለሚዋጥ ነው። ለዛ ነው ይሄንን ያስተዋወኳችሁ ምክንያት ከፋርማሲ እየተገዛ ስለምትዋጥ ነው እንጂ ዶክተር ከሄዳችሁ በፍጹም ለነፍሰ ጡር እናት እና በ period ሰዓት ከሆናችሁ ሴቶች በፍጹም ይሄን አይሰጡም። ለራስ ብቻ ነው የሚሰጠው እና በሚያስነጥሰን ሰዓትም ለዛም ደግሞ እጅግ በጣም አሪፍ ነው። እንደምታውቁት ፐለዶን ቴሌቪዥን ላይ እንደምታውቁት ማስታወቂያ። ስለዚህ አዶል ከፐለዶን ጋር ተመሳሳይ ስለሆነ ማለት ነው። በድጋሚ ነፍሰ ጡር ለሆነች እናት እና period ወይም ደግሞ የወር አበባ ለሆነች ሴት በሙሉ ይህ አይመከርም ወይም ደግሞ አይፈቀድም ማለት ነው። መልካም።